ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ፍቅር፣ ሰላም፣ ጤና እንዲሰጣችሁ እየተመኘው ዛሬ የሆነ አስቸኳይ መልእክት፣ የሰማኋት መልእክት ስላለችኝ ላልሰማው ደግሞ ለማዳረስ ነው ማለት ነው የመጣሁት። ምን መሰላችሁ ይህ ነገር ሰሞኑን ማለት ነው በተደጋጋሚ የምንለቀው ማለት ነው ሁላችንም የእማማ ዝናሽ ቪዲዮን ማለት ነው ሁላችንም እየለቀቅን እንገኛለን። ግን የእንትኑ ባለቤት ማለት ነው እሱ ከዚህ በኋላ risk ወስዳለሁ እያለ ስለሆነ ሁላችሁም የእማማ ዝናሽን ቪዲዮ የምትለቁ በሙሉ ማለት ነው እባካችሁን ከዚህ በኋላ ማለት ነው ቻናላችሁን አዘጋለሁ ምናምን እያለ ነው። ደግሞ በተረፈ መረጃ ደግሞ ገብታችሁ ቻናሉን ማየት ትችላላችሁ። ይህንን መልእክት አስተላልፎታል ማለት ነው። ሰው እንግዲህ የለፋበትና የደከመበትን ራሱ ትርፋማ ሲሆን ነው እንጂ በሌላ ሰው ላይ እንደዚህ መነገድ ጥሩ አይደለም እና ሁላችንም ከዚህ ነገር ተቆጥበን ማለት ነው የራሳችንን ስራ እንድንሰራ ነው እንትን ያለ ማለት ነው። ከዚህ በኋላ ለሚለቅ እንትን ማለት ነው በቃ እንትኑን እወስዳለሁ ብሏል ማለት ነው። ቻናላችሁን አዘጋለሁ እያለ ነው። ገብታችሁ መከታተል ትችላላችሁ ማለት ነው። እኔም ማለት ቅድም ነው የሰማሁት፣ አጋጣሚ ስገባ ማለት ነው ይህንን መልእክት ሳይ ለምን እኔም አላስተላልፈውም ብዬ፣ የሚገርማችሁ እኔም ራሱ ማለት ነው በዛኛው ቻናሌ ማለት ነው እንትን ብዬዋለሁ፣ አስተላልፌዋለሁ። ብዙም ባይሆንም የተወሰነ ሁለት ይመስሉኛል ነው ስለሳቸው ማለት ነው ሁለት ፖስቻለሁ ማለት ነው። እና እባካችሁ በተለይ ደግሞ monetize የሆናችሁ በጣም እንትን ይላል ማለት ነው፣ ይከብዳል። ስንት ለፍተን እና ደክመን ማለት ነው እዚህ እንትን ብለን risk ኡ ከባድ ነው። ብቻ ተጠንቀቁ ለማለት ነው። ይህንን መልእክት ለማስተላለፍ ነው ወደ እናንተ ይዤላችሁ የመጣው ማለት ነው። ላልሰሙት አዳርሱ ማለት ነው እና ስለተከታተላችሁኝ አመሰግናለሁ። እንግዲህ ሁላችሁም ይህንን መልእክት ተግባራዊ አድርጉት ማለት ነው። በተረፈ ደግሞ ለመረጃ ገብታችሁ ማየት ትችላላችሁ። የልጅ ዘካርያስን ማለት ነው ገብታችሁ ያስተላለፈውን ነገር ማለት ነው። እኔም ገብቼ ስላየሁት ነው። ለምን እኔም ላልሰሙት ቢያንስ እንኳን ለእኔ ቤተሰቦች የግድ ማስተላለፍ ስላለብኝ ብዬ ነው እያስተላለፉት ማለት ነው። እና እባካችሁ ጥንቃቄ አድርጉ ለወደፊቱ ማለት ነው። የራሳችንን ስራ ብንሰራ ይሻላል ማለት ነው። በተረፈ መልካም ጊዜ ይሁንላችሁ። ሁላችሁም ሰላም ሁኑ ማለት ነው። Bye።